ሌቦች የሚጣሉት የሰረቁት ሲሰርቁ ሳይሆን የሰረቁትን ሲካፈሉ ነው። አዎ እስከዛ ወይ እኩል ሳይሆን ሲቀር ያኔ ነው የሚጣሉት የሚባለው፣ የሚደባደቡት የሚባለው የሆነ አባባል በባዩሽና በእርግብ እያየሁ ነው ማለት ነው። ይህን ስራውን ሀሰት እንደሆነ ሁለቱም እያወቁ፣ እውነት እንዳልሆነ እያወቁ በዚህ ስራ ሁለቱም እየተሳተፉ ያው ይገኛሉ። ነገሩ እንትን ነው። ነገር ግን አሁን ያው እንደገባን ከሆነ መስፍን ከዛ በፊት ባዩሽ ይወድ እንደነበረ፣ የባዩሽ ጓደኛ እንደነበረ ወይም ደግሞ boyfriend እንደነበረ ያው ባዩሽ ተናግራለች። ያን ለመበቀል እንግዲህ ያው አንዳንዴ ይሄ የሚያጠቃችሁ ሰው ከሩቅ አይመጣም የሚባለው ያው ከገዛ ጓደኛችሁ ነው የሚመጣው። እና ይሄ ነገር የምር አንዳንድ አባባሎች የእውነተኛ ትክክለኛ አባባል ናቸው ማለት ነው። መቼም የሀሰት ወይም ደግሞ የውሸት አባባል አለ ወይ እንዳትሉኝ። አንዳንዴ ከምትሰሙትና ከምታዩት ነገር በቃ የምር ያሳያልና፣ ሌላው ደግሞ ያው ጠላት ከሩቅ አይመጣም የሚባለው ከዚሁ ይታያል። አሁን እርግብና ባዩሽ በ11ኛው ሰዓት ላይ ያው ነገራቶች እየተስተካከሉ በጣም ሊዘርፉ ሊበሉ ሲሆን እየተጣሉ ይገኛሉ። እርግብም ያው ብር ተቀብላ የባዩሽ ደብቃታለች። እኔ ብር አልተቀበልኩም እያለች፣ እሷም ደግሞ ያለ እኔ ፍቃድ እንዴ ዋና ዋኔ አይደለሁም ወይ እያለች ያው ያዙኝ ልቀቁኝ እያለች ነው። እና የባዩሽ ደግሞ ሰው ሲጎዳችሁ እኮ እጅግ በጣም አስቸጋሪ ነው። ያው አጉዳዱ አጉዳድ አይደለም። የዚህ ደርሳ ደርሳ የልጆች እናት ሆና ሜላትን የድሮ ጓደኛዋን ለመበቀል የያዘችው ንብረት በዚህ መልክ ለመውሰድ ማሰቧ የሰው ልጅ ተንኮል አርቆ እንዲያስብ ያው ይሄን ቪዲዮ ያስተምረናል ማለት ነው። በቃ አንድ ሰው ከተበቀላችሁ ከድሮ ከድሮ በሆነ ነገር ያኮርፋል፣ ወይም ደግሞ ልክ እንደ ባዩሽ በጓደኛ ሊሆን ይችላል። በሆነ ነገር በሱም ብቻ ሳይሆን በሆነ ነገር ጓደኛችሁ ልትኮራረፉ ወይም ደግሞ ልትጣሉ ትችላላችሁ ማለት ነው። ከዛ ሆን ብሎ የረጅም ጊዜ አስቀምጦ ሲበቀላችሁ አስባችሁታል? አስባችሁታል ወይ? እሷን ለመበቀል አስቤ ነው ያኔ ድሮ ተማሪ እያሉ ያኔ መስፍን የእሷ ጓደኛ ሆኖ ባዩሽ ደግሞ የማነች የሚላትን ጓደኛ ሆኖ እንግዲህ እሷን አንድ ቀን ያው ቀን ሲለክፈኝ ነው አለች ያስተዋወቃቻቸው። ወንዶች ደግሞ ታውቃላችሁ እንግዲህ አይናቸው ወዚህም ወዚህም ያው ወር ወር እያደረጉ ነው። ስለዚህ ምንድነው ያደረገችው እሷ? እሷ ሳይሆን ያው እሷ አስተዋወቀች፣ ምንም አላደረገችም። አንዳንድ ጓደኛ እንደሚያስተዋውቅ ማለት ነው። ሰውዬ ደግሞ ያችኛዋ ሲያይ ይችኛዋ ፈለሻት። እቺ ደግሞ ለምን አስተዋወቋት ብላ ያው ቂም ነው መሰለኝ ስለወሰደችባት፣ አሁን ደግሞ ቆይታ በ11ኛው ሰዓት ይኸውን ለመበቀል ሞክራለች ማለት ነው። እውነት አሁን ይሄ ነገር ሜላት ብታቅ ምን ትላለች? ይህን እንደምትበቀላትስ ብታቅ፣ የዚህን ደግሞ purpose አስባ ይቺ ልጅ ቤቷ እንዳስገባቻት ስታቅ መጨረሻ አካባቢ ባዩሽ ላይ ምን እርምጃ ትወስዳለች የሚለውን የሁላችንም ጥያቄ ነው ማለት ነው። የኔ ብቻ ሳይሆን ግን እንደዛ የተረዳሁት ምንድን ነው፣ ሰው በቃ የሆነ እንደ ጓደኛም ሆናችሁ አሁን እሷ እያስመሰለች ነው። ሜላት ግን ረስተዋለች። ያን ምን ሜላት ደግሞ ምንም የረሳችሁ ነገር የለም። ረሳችሁ ስላችሁ እሷ ጓደኛ መሆኑን አያውቁም። ስለዚህ ያን በቃ ድሮ ጓደኛዋ አስባ አስታውራ ነው የምትኖረው። እችኛ ደግሞ ተንከሲስ ቂመኛ አስባችሁታል። ቆይ እኔን መስፍን ወሰድሽብኝ አለች። እሺ እንደምትወጂ ነግረሻት ነበር ወይ ስትባል ደግሞ አልነገርኳትም አለች። ጠይብ ሜላት ጠንቋይ ነች እንዴ? እንዴት ነው የምታውቀው? ጠንቋይ ራሱ ዝም ብሎ ነው እንጂ የተነገረው ነው እንጂ ዝም ብሎ በራሱ ጊዜ የሚያውቀው ነገር የለም። ምንም በማታውቀው ነገር ይኸው እየተበቀለቻት ነው ማለት ነው። በእርግጥ ይሄ ነገር ማለች ሜላት መጀመሪያ ብታውቅ ኖሮ አታደርገውም ነበር። አዎ አታደርገውም ነበር፣ ግን ሳታውቅ ነው አደረገችው። ስለዚህ በዚህ ነገር መጠየቅ አለባት ነው፣ መጠየቅ አለባት ወይ? እስቲ አው በሉ። በማታውቁት ነገር መጠየቅ የለባቸውም። አይደለም ሰው ፈጣሪም አይጠይቃችሁም። ሳታውቁት የሰራችሁን ነገር ማለት ነው። ካወቃችሁ በኋላ ሰራችሁት ምናልባት ያው ልትያዙ ትችላላችሁ። ነገር ግን ልትጠየቁም ትችላላችሁ። ባላወቃችሁ ነገር ግን ዝም ብላችሁ ሰው መጉዳትን አግባብ አይደለም። አሁን ሁሉም ነገር እየተጣራ ይገኛል። እንግዲህ የሁሉም የሀና ትዕግስት የሀናን እንትን ነውና ያው አባቷም ከገጠር መጥቷል፣ ደስ ብሏቸዋል። አባቷ ደግሞ እንግዲህ እንደዚህ ወጣት ሆኖ መጥቷል። ይሄ በጣም እሷ የምትፈልገው ነገር ነው። ማመን ቢያቃታትም ግን በ11ኛው ሰዓት አባቷ ነው አምናለች። ሌላ ደግሞ ያው ሌላ ተፈጠረ ነገር ምንም የሚያውቁት ነገር የለም።
ይኸውላችሁ አሁን እዚህ ላይ ምን ታያላችሁ መሰለኝ፣ አንዳንድ ሰው ትንሽ ነገር አዲስ ነገር ሲሰማ ብዙ መተንፈስ፣ ብዙ ማውራት፣ ብዙ ሰውን ለማጣላት ይሁን ምንም አይደለም፣ እውነታው ነገር ይቅርና በቃ ሰው ዋሽቶም የሆነ ነገር ትንሽ ነገር ካገኘ ለማራገብ ይፈልጋል ማለት ነው። እና ይህን ቪዲዮን የተረዳሁት ምንድነው፣ ሀና ምን ያህል የአባቷን ሀሳቢ እንደሆነች የሚያሳየው በሱ በህመሙን እየተሰቃየች ነው። እንግዲህ አንድ ሰው ሲታመም ያን የታመመው ሰው በቃ አንዴ ታሟል፣ ምንም እንትን ላይ ነው፣ አስታማሚው ላይ ነው ችግሩ ሁሉ ማለት ነው። አንድ ሰው እንዳያስብ እንዳይጨነቅ ብላ አባቷን መታመም የእሱን እንዳይጨነቅ በቃ ምንም እንዳልታመመች እሷ ምንም እንዳልተጨነቀች አድርጋ ነው። ግን የራሷ ደግሞ ትልቅ case አለ ከዚህ የምርመራው የቤተሰብ ምናምን ቤተሰቦቿ እንደተገኙ ነው። ይሄን ደግሞ አልነገረችውም። እና እንደ ሀና ድብቅ ሰው በቃ ይህን ሰውዬ ብነግረው ያስባል ይጨናነቃል ብላ ነው እንጂ ያለ መንገር ምናምን ፈልጋ አይደለም። በእርግጠኝነት ብትነግረው የሆነ ነገር ራሱ ያግዛት ነበረ። የምሬ ነው ብላችሁ ያግዛት ነበር። አሁን ማለት ነው፣ በመጀመሪያው ሳይሆን አሁን። በመጀመሪያ ያው ራሱ ምንድን አላሳብም አይደለም እሷን ሊያገዝ፣ ግን አሁን ትላንትና ልጆቹ የት ሄዱ ይሄ ሁሉም ሲጨነቅ ትንሽ የተፈጠረው ነገር ነግራው እንትን ቢል ጥሩ ነበረ። ግን በቃ ያለ ማጨናነቅ ይመስለኛል እኔ ያልነገረችውና እንደዚህ አይነት ደግሞ ሁሉ ነገር ያዝ የሚያደርጉ ሰዎች ባይበዛም የተሻለ ነው። ግን ሀኒ ትንሽ አባትሽ ላይ ያው ያለሽ እንትን ነው የእሱን ማሰብ እኔ በሱ ነው የምወስደው። ሁሉም ሰው የሚያስበው ነገር ይኖራል። እኔ ግን ያሰብኩት ምናልባት እሱ እንዳያስብ ነው እንጂ ያለ መንገር ፈልገሽ ምናምን አይደለም። ስለዚህ አሁን ይሄን ያክል አባትሽም ተሽሏቸዋል፣ ይሄ ልጆቹም የሉም። የተለያያችሁበት ምክንያት ራሱ ይሄን ያክል ሲቀየሙ ሲያውቁ ምንድነው ሲያኮርፉ ትንሽ መንገር ነበረብሽ። ይህ ደግሞ ልትነግሪ ፈቃደኛ አይደለሽም። እና አንዳንድ ሰው እንደዚህ ነገር መያዝ በቃ ይችላል። እኔ እሷ ላይ አንዳንዱ ዝም ብሎ ያልበላው ነው የሚያከው አይደለም በራሱ ጉዳይና በሰው ነገር መፈትፈት የሚፈልግ ሰው ነው ያለው አሁኑ ማህበረሰብ ነው። ማህበረሰቡ ሁሉም ባይሆንም አሉ እኮ የራሳቸውን ጉዳይ ትተው የሌሎቹ የሚፈተፍቱ አሉ። So ይሄ አግባብ አይደለም፣ አግባብ አይደለም። አትፈትፍቱ። ቢያንስ እንደው የራሳችሁን ጉዳይ እንደዚህ ያዙ ማለት ነው። ያዙ። እንደ ሀና ምስጢር የሚባል ነገር አለ። የሆነ ጊዜ እናገረዋለሁ ሳይሆን አልናገርም የሚሉ ሰዎች አሉና ትናንትና ልጆቹ ሲፈልጉ አባትዮ በጣም ነው ያሳዘኑኝ። በቃ እነሱም ደግሞ ውለታ አለባቸው። ምንም ቢሆን በታመሙ ጊዜ ከጎኔ ነበሩ። አሁን እነሱ መፈለግ አለብኝ። እነሱ ፈልገው ይምጡ ስለ አይ መጀመሪያ ፈልገው መጡ፣ አሁን ተሽሎኛል፣ እኔ መፈለግ አለብኝ። ውለታው የማይረሳ ሰው እንደ ሀና አባት ናቸውና እንደ ባዩሽ ደግሞ እንደ እርግብ አይነቶቹ አሉ። አሁን እንግዲህ መጨረሻው እየደረሰ ነውና ማን ነው ሀቀኛ ማን ነው ትክክለኛ ልጅ የሚለው የሚደረስበት ሰዓት ነው። ነገር ግን በሀና አባት ተማራችሁት ሊኖራችሁ ይችላል። በቃ ውለታ ለመርሳታቸው ዛሬ ሰው ትላንት እንደተደረገለትን ዛሬ የሚረሳ ሰው ነው ያለው። ሀናም ደግሞ የራሷን ጉዳይ እንደ እንትን አድርጋ የአባቷን ስትጨነቅ እንደነበረና እንደዚህ አይነት ጠንካራ ሰዎቹም አሉ። ዛሬ የሰውን ነገር አውጥቶ የሚያሰጡ ሰዎች የራሳቸው ነገር ደግሞ በጭንቅ ሆነው የሚሸፍኑ እንደ አይነት ሰዎችን ያብዛልኝ። አንዬ በርቺ፣ ድሉ ላንቺ ነው። Bye bye።